ዛሬ በሉሊት የተናደደ ማን ነው? እውነት በጣም ነው ያናደደችኝ። ሀሴት ላይ እጇን ማንሳት ቀርቶ ቀና ብላ ማየት የለባትም። ሀሴትን ሉሊት በጥፊ መታቻት። አዜብ ደግሞ ለሀሴት መድኃኒት አጠጣቻት። ያሳዝናል። ሰው እህቱን የወንጀሌ ተባባሪ ካልሆንሽ፣ ሰውን ከነነፍሱ ካልገደልን ተብሎ እንደዛ አይነት ድርጊት እውነት የጭካኔ ልክ ነው። ሉሊት በጣም ነው ያናደደችኝ። ሁልጊዜ የምናደድባታለው በግ ባ የሚለው በግ እንኳ ለየት ያለ act ያሳያል። የዚች ደግሞ የጠናባት ማለት ነው። የምጠምደው ለእሷ የሚሆኑትን፣ ለእሷ ክብር ያላቸውን፣ ለእሷ ቦታ ያላቸውን፣ ለእሷ መልካም ነገር የሚያስቡትንና ዋጋ የሚከፍሉትን ሰዎች ነው። ለሀሴት ይህ አይገባም። ቢያንስ ማዳመጥ ነበረባት። እኔ ደግሞ ሀሴት የሉሊትን እናት የገደለችው እሷ ሕክምና እያደረገች መስሎኛል። ነገሩ ቀላል ነው። በነፍሰ ጡርነቷ ልጁን እንድታስወርድ ዶክተሮች አዘዟት። እናም ሀሴት እንድትተባበራት እባክሽን ልጄ መውረድ የለበትም ጽንሱ እየተስተካከለ ይመጣል ብላ ሀሴት ኃላፊነቱን እንድትወስድ አደረገች። በቃ በመውለድ ሞተች። ይህ የፈጣሪ ቀደር ነው። ስለዚህ ያንን ደግሞ እናትሽን ገላለች የሚልና የሚያሸማቅቅ አልነበረም። አዜብ ግን የመጨረሻ ክፉ ሴት ናት። ለልጇ ማትመለስ ዘላ እሰው ጉሮሮ ላይ ፍኖትንም ጉሮሮዋን አነቀች። ምክንያቱም ስለምታቅባት። በጣም ያሳዝናል። እንግዲህ ዛሬ በጣም በሚከብደው ሁኔታ አዝኛለሁኝ። ሀሴት ማለት እናቷ ናት። እናት ላይ እጅ አይነሳም፣ በጥፊ አይመታም። ሉሊት የምትነቃበት ቀን መቼ ነው? ነገሩን ሳትረዳ የእናቴ ገዳይ ናት እያለች ታቀራራለች። ይኸው አዜብ እርስ በርሳቸው አጫረሰቻቸው። የእነሱን ፍቅር ስላየች ሚስጥር ይወጣል ወደፊት የሚለውን ስለምታቅ ሉሊት ሀሴትን እሷ በሰራችው ጁስ እንድትጠጣ አድርጋ ገደለቻት። እንግዲህ ትሙት ትዳን አይታወቅም። ለእውነታው ሲል ሀሴትን ያድናት። የአዜብ ክፋት ግን በጣም ይደብራል። እያስተላለፈች ያለችውም ሰው እህቱን ይግደል ነው የምትለው። የኔ የውሸት የሰይጣን ተባባሪ ወንጀል ካልሰራ እህቱን ይግደል የሚል ነው። ይህ ነገር ደግሞ በጣም ይደብራል። የእውነት ዛሬ ሉሊት በጣም አስጠልታኛለች፣ አናዳኛለች ማለት ነው። ምንም ድራማ ቢሆንም የሰው ልጅ በዛ ላይ የተነገራት ልዕልት ራሷ ሀሴትን አዳምጫት እያለች ካፏ እየተንተባተበች አስተያየቷ ራሱ ልዕልት ስታወራ የተረዳች የነቃች ነበር የመሰለኝ። እሷ ግን በግናት። ምን ነው የገዛ ልጇ ጠጥታው በሆን ልዕልት ልትጠጣው ስትል ፈልጌዋለሁ ብላ ልትጠጣው ስትል አዜብ ሩጣ አስጣለቻት። የተዘጋጀው ለሀሴት ነው። ያሳዝናል። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላማችሁ ይብዛልኝ። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቪዲዮውን እስከ መጨረሻው ተከታተሉ። ዛሬ እንግዲህ በእንጀራ እናቷ የምትሰቃየው ተማሪ ሉሊት ቀጣይ ክፍል ይዘን መጥተናል ማለት ነው። እውነት ለመናገር ምን በእንጀራ እናቷ ትሰቃያለች? ሰውን ለሷ የሚያስብላትን ሰው አብራ አሰቃየች እንጂ ማለት ነው። ሉሊት ማለት በግ በግ እውነት ነው የምላችሁ፣ ሲርበው ያውቃል፣ ሰው ሲከፋበት ያውቃል። ሰው ጠቃሚውና ጎጂውን እንዴ በግ፣ ውሻም፣ ከብት፣ ማንኛውም እንስሳቶች ከሉሊት እጥፍ ይበልጧታል። ለነሱ የሚንከባከባቸውንና የማይንከባከባቸው መጥፎ የሚያስብላቸውን ለይተው ያውቃሉ። ሉሊት እንግዲህ አስቴር ማነቻ አዜብ ያሰበችውን በገዛ እጇ ሀሴት ላይ ፈጸመችው። ሀሴት የእውነት በጣም ነው ያሳዘነችኝ፣ በጣም ከምንም በላይ በተለይ በጥፊ ስትመታት ሉሊት እኔን በጥፊ ነው ያለችው ማለት ነው። ጭራሽ እኔን እናቴ ያርገኝ፣ ለእኔ ስንት ሁና እናቴ ላይ እንደዚህ ልታደርጊ አይገባም፣ እናቴን እንደዚህ ልትናገሪያት አይገባም፣ ያንቺን ማስተባበያ ውሸት መስማት የለብኝም አለች። ጭራሹንም እኔን እናቴ ያርገኝ። ፍኖትም ቤት መታ ስትመክራት እኔ የሚያሳስበኝ የቤተሰቤና የኔ ነገር ነው። እናቴን በዛ ልክ መናገር የለባትም። እኔን እንደፈለገ ታድርገኝ፣ እናቴን ግን በፍጹም መናገር የለባትም አለች። ከነ ነፍሷ ልትቀብራት የተዘጋጀች እናቷ ሀሴት አንድ ነገር ከሆነች እመኑኝ ሉሊት አንድ ቀንም አታድርም። እዛው ነው የምደፋት ማለት ነው። አፈር ነው የምጭንባት ከነ ነፍሷ። አይገርምም? እኛ የሰው ልጆች ለእኛ ጥሩ የሚሆነውን ሰው ዘወር ብለን ማየት ይከብደናል። ግን ለምንድን ነው? ይገርማል። እኔ በሉሊት እንደ ዛሬ ተናድጄ አላቅም። ከመጀመሪያው ጀምሮ ታናድደኛለች። ዛሬ ግን በጣም አናዳኛለች ማለት ነው። ሀሴት ላይ ያን ሁሉ ጥፊ መማታት በጣም ይደብራል። ሲቀጥል ደግሞ የተፈጠረው ነገር በጣም ቀላል ነገር ነው። አንድ ቀን እውነቱ ሲገባሽ ተረፈደ ቢሆንም እውነቱ ይገባሻል አለቻት። ያሳዝናል። ሀሴት አንድ ነገር ብትሆን እኔ እንጃ ሉሊት ጸጸቱ ራሱ ቁሞ እውነቱን ያወቀች ቀን ቁማ እንድትሄድ አያደርጋትም። ዛሬ ራሱ መርዝ ተመርዞ የተሰጣት ጁስ እዛ ሲደፋት እሷው ራሱ አክስቴ ምን ሆንሽ ነው ያለችው። እና እርግጠኛ ነኝ ጁሱ እንደተቀመመበት ራሱ የምነቃ አይመስለኝም። ሀሴት ማናት ሉሊት የምትነቃ አይመስለኝም። ሀሴትን እንደዛ አሞ ወይም ደግሞ ህይወቷን ሊያጠፋ የተዘጋጀ ጁስ ምን እንደተቀመመበት ራሱ የምትነቃ አይመስለኝም። እና በጣም በሚከብድ ሁኔታ የዛሬው እውነት አናዳኛለች። በዛ ላይ ደግሞ ፍኖት ራሱ መክራት ነበረ። አስቴር መነቻ አዜብ በጣም መጥፎ ሴት ናት። ከምንም በላይ ለልጇ ማትመልስ፣ ልጅቷ ራሱ የእናቷን ስራ አትፈልግም። እንዴት ሉሊት ላይ ይሄን ነገር አደርጋለሁ? እንዴት የገዛ እህትሽንም ትገልያለሽ? እኔ ከዚህ አውጭኝ የለውበትም ስትላት ወደሽ ነው በግድሽ እያለች በግዴታ አንገቷን እያነቀች ነው እያስገደደቻት ያለችው እና በጣም ያሳዝናል። ሉሊትም እንግዲህ ልዕልትን ሄደሽ አጽናንያት ስትላት እናቷ ሳትወድ በግዷ ሄደች። አልፈልግም ብትል እንኳ ሄደሽ ማጥናናት አለብሽ ስትላት ሉሊት ጋር ሄደች። ሀሴትም ከዛ ከቤት ወጥታ ፍኖት ጋር ሄደች። ፍኖትና ሀሴት ተገናኙ። አዜብ ደግሞ ልዕልትን እንደፈለገች በስድብም በጩኸትም ይሄ ሀሴት ተሞተችና ሉሊት ከተፈጸመች በኋላ ሉሊት የምንፈልገውን ካደረግና በኋላ ሌላ ትልቅ ስራ ይገጥምሻል እያለቻት ነበረ። ልዕልት ደግሞ በፍጹም አላደርገውም አለች። እናትየዋ ግን እኔ እንጃ ክፋት ብቻ እና ሀሴት እውነቱን ስትነግራት ነው በጥፊ የመታቻት። ያንቺን ማስተባበያ አልፈልግም አለቻት። እናቴ የምታያት ሴት ከነሩህሽ ልትቀብርሽ የተዘጋጀች ናት፣ ጠንቋይ በጠንቋይ ቤት እየሄደች ስትላትም እናቴ ላይ ምንም ልታያት ትችልም ብላ ነው በጥፊ እንደዛ ያጮኸቻት። ይገርማል። አዜብ የዚህን ጊዜ በደስታ ተሞላች። ደስ አላት። እነሱ ስለተጣሉ እነሱ ስለተመታቱ ደስ አላት። እናም ልጇን ይዛ ተይ ልጄ መረጋጋት አለብሽ፣ ምንም ቢሆን የተፈጠረውን ነገር ቀስ ብለሽ ማስተዋል አለብሽ በማለት ሉሊትን ለመምከር ሞከረች። አይገርምም? ከዛም ሉሊት ከሀሴት ጋር ምንም ነገር ማድረግ አልፈልግም፣ እሷ ጋር ምንም አይነት አብሬ መኖር አልፈልግም ስትል ይከብዳል። እናት ገዳይ ጋር አብሮ መኖር ቢሆንም በንዴት እንደዚህ መሆን የለብሽም አለች። ከዛም ልዕልት ጋር ሄዳ አሁን ሀሴትን ማስወገድ አለብን ስትላት ልዕልት ጮኸች፣ አፍሽን አትክፈች፣ ማስወገድ አለብን የኔ ወንጀል ተባባሪ ካልሆነች መጥፋት አለባት አለች። ከዛም ሉሊት ጋር ሄዳ እንድታጽናናትና ፍቅራቸውን እንዲጠነክር እንድታደርግ ነገረቻት። ልዕልት ሳትወድ በግዷ ሄደች። ግን ልዕልት በጣም ፈርታለች። እውነቱን አትናገር፣ እናቷን ፈርታለች። ዘማትል ጨነቃት። ከዛም ሀሴትን እንዲህ ማድረግ የለብሽም፣ ሀሴትን መማታት የለብሽም፣ ማዳመጥ ነበረብሽ፣ እውነት ሊኖራት ይችላል አለቻት። የትኛው ነው እውነት? ማን እናቴን ጠንቋይ ለጠንቋይ እያለችው ነው እውነቱ? የእሷን ማስተባበል ነው መስማት እውነቱ ወይስ ደግሞ እናቴን የገደለች ሴት ነው አለች ሉሊት። ከሁለት አንዱ እውነት ይኖረዋል፣ አንዱን አዳምጪ አለችና ተርበተበተች። አንድ ጥያቄ ልጠይቅሽ አለቻት። ምንድን ነው ጠይቂኝ አለች። እናቴን እስከ ዛሬ ሀሴት መግደሏን ለምን ደበቅሽኝ አለች። ምን ምን ልበል? ሀሴት ናት እናትሽን የገደለቻት ልበል? ምን ምን ልበል አለችና ተንተባተበች። ሉሊትም ትኩር ብላ አየቻት። ከዛም ሀሴት ምንም አማራጭ የላትም። የሆነ document ይዛ በር ላይ ቁጭ እንዳለች አዜብ መጣች። እውነቱን ለማውጣት ያደረግሽው ነገር በጣም ስህተት ነው፣ እመኚ ዋጋ አስከፍልሻለሁ ብላ ሀሴት ላይ ዛተችባት አዜብ። ሀሴትም እመኚኝ ምንም ይሁን ምንም የጀመርሽው አንቺ ነሽ ይዋጣልናል አለቻት። ሁለቱም ተዛዝተው ሀሴት ከፍኖት ጋር ተገናኘች። ለፍኖት እኔ እየፈራዊ ነው ላልኖር እችላለሁ። እኔ በህይወት አንድ ነገር እንኳ ብሆን ይህንን document ለሉሊት ስጪ፣ አንቺን ነው የማምነው። ለሉሊትም የምታስፈልጊያት አንቺና አንቺ ብቻ ነሽ። ስለዚህ አደራ አለቻት። የት ልከች ነው? ምንድን ነው document ኡ ምንድን ነው ያለው ስትላትም document ኡ ውስጡ ማየቱ ምንም አያደርግልሽም፣ ግን ደግሞ እኔ ባልኖር ይህን ለሉሊት ስጭልኝ። ሲቀጥል አሁን በህይወቷ አንቺ ብቻ ነሽ ያለሽው፣ ከሁሉም ነገር ጠብቂያት አለቻት። ሀሴት የትም ቦታ ከምትሄጂ ሉሊትን ማስረዳት አይቀልም አለች። ፍኖት ልትሰማኝ አልቻለችም፣ ሞክሬ ነበረ ግን ምንም ማድረግ አልችልም አለች። ከዛም አዜብ እንግዲህ ሉሊትን በደንብ አድርጋ ከሞላቻት በኋላ ይቅርታ ጠይቂያት፣ ስጋችን ናት በቃ ተናዳ ወይም ባልታሰበ ነገር አድርጋው ነው። ስለዚህ ይቅርታ ጠይቂያት። ይቅርታ እንኳ ባታደርጊላት በምግብ ስጋችንን መቅጣት የለብንም፣ የሰው ልጅ መቅጣት የለብንም። አንቺ ጋር ከተጣላች ጀምራ ምግብ በልታ አታውቅም። ስለዚህ ይህ ምግብ ደግሞ አሁን ይህን ጁስ ትሰጫታለሽ ብላ ቀምማ ሰጣቻት። ሳትወድ በግድ ሉሊት ያንን ጁስ ይዛ እየሄደች እያለ ልዕልት መጣች። ምንድን ነው እህቴ አለቻት። ጁስ ነው አለች። በጣም ቆንጆ አድርገሽ ነው የሰራሽው ሲያምር አለች። አይን ያርፎበታል ጠጣው አለች። ለሀሴት ነው አለቻት። እንዴ መቸርቅ ወርዶ ብዬ ነው እንዴት ለሀሴት በቃ እኔ ልጠጣ አይን ያርፎበታል አለች። በቃ ጠጪ እኔ ሌላ ሰራለሁ አለችና ሰጠቻት። ልዕልት ልትጠጣው እንዳለች አዜብ መጣች። አንቺ ብላ ሩጣ ያዘቻት። ከዛም ደነገጡ ሁለቱም ልጆች። ለሉሊት አንቺ ይዘሽላት ሂጂ ብላ ለሀሴት እንድትሰጣት አደረገ። ሉሊትም የተፈጠረውን ነገር በመጠየቅ የእናቷን ሞት እንዴት እንደሆነ ተረዳች። ከዛም ይቅርታ እኔ ነኝ ጥፋተኛዋ፣ እኔ ቀድሜ መረዳት ነበረብኝ አለች። እናትሽ ነብሰ ጡር ነበረች። እናም ነብሰ ጡር ሆና ያንን ልጇ መውረድ አለበት አሉ። ጥንሱ እየተንሸራተተ እምቢ ብሎ ዶክተሮች ሲሉ ኃላፊነቱን አንቺ ውሰጅ ልጄን ማስወረድ አልችልም ስትለኝ እሽ ብዬ ተስማማ። በቃ ልጁም ጽንሱ ተስተካከለና መጨረሻ ላይ አመማት። ከዛም ሄደች ስትወልድ ህይወቷ አለፈ። ይሄ ነው አለች እና እናቴ ወንድሜንም እናቴንም በወሊድ ምክንያት ነው ያጣዋቸው ማለት ነው አለች። አዎ አለች። በቃ ቀድሜ መረዳት ነበረብኝ፣ ችግሩ የኔ ነው ብላ ሀሴትን ይቅርታ ጠይቃ ጁዙን ጠጣች። ይህን ጁዝ ሌላውን ይህን ጁዝ እያወራሽ ነው፣ ይህን ያመጣሽልኝ ቆንጆ ጁዝ እየጠጣው ነው ማወራሽ በማለት ጠጣች። የመጀመሪያው ሲያማት ምግብ ስላልበላው ነው አንቺ ጋር ስለተጣላው አለቻት። ሁለተኛውን ስትደግመው በጣም አመማት። ከዛ እንዴ ምንድን ነው አለች ሀሴት። ከዛ ጁዙ እርቦኝ ይሆናል አለች። የሁለተኛውን ስትደግመው ግን መቋቋም አቃታት። ሉሊት ሉሊት እያለች ወደቀች። ሉሊትም ደንግጣ እንደ ምንድን ነው አክስቴ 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 እያለች ጮኸች። ያሳዝናል። ፍኖትም በምትችለው አቅሟ ሉሊትን ለማሳመን ብትሞክር በሰዓቱ አልተረዳቻትም ነበር። እንደገና አክስቴ ማለት ጀመረች። ግን የሉሊት ስህተት ብዙ ዋጋ ያስከፍላታል ወደፊት ብዬ ነው የማስበው። እውነት ለመናገር የጭካኔ ጥግ የተሞላበት የአዜብ ለተመልካችም ሆነ ለሰውም ልጅ ሲያስተላልፉ እልባት ሊኖረው ይገባል ብዬ አስባለሁ። በጣም መጥፎና ሰው እህቱን ይግደል የሚባል ነገር ነው የተማርኩት ከዚህ ክፋት እንጂ ጥሩ ነገር የለውም። ለቻናሉ አዲስ የሆናችሁ subscribe እያደረጋችሁ ሀሳብ አስተያየታችሁ።